ኧረ ቤተሰብ ለዚህ ሰውዬ ነገር ቅጀት ነው በለው እስቲ፣ ቅጀት ማለት ነው። ገባችሁ አይደል? የምር ነው የምላችሁት። እንደምን ነው አንተ ጤነኛ አይደለህም እንዴ ዝባት? አንተ ደግሞ ሌላ ነገር ሁለቴ ሌላ ነገር ፈጥሬ ፈጥሬ አትመጣ። ሄሚን ካጣው መኖር አልችልም። ኧረ እባክህ ዛሬ ለምን እንትን ክሎሮክስ ኢትዮጵያ ላይ አለ እንዴ? እንትን ምንድነው የሚባለው ይሄ ሰው መሞት ፈልጎ የሚጠጣው ነገር ምንድነው ውዶቼ? በረኪና በረኪና ጠጥተህ ለምን አትሞትም? እባክህ እንዴ ለራስህ ህይወትህ ነገ የምትኖረውና ህይወትህ ታበላሻለህ እንጂ ለራስህ ራስህን ታጣለህ እንጂ ሰውን እኮ ምንም አትጎዳም እኮ። ያመሃል እንዴ አንተ አስመሳይ። ሲጀመር አፍቅራት አይደለም የመጣው። አይገርምህም? ይሄ ልጅ እኮ ውዶች አፍቅሯት ወይ ሄሚን አፍቅሯት አይደለም የመጣው። አስረግጬ ልንገራችሁ ክርስቶስን ብሩክንና ሄሚ ለመለየት እየተዘጋጀ ይሄ ነገር ነው እንጂ ብሩክና ሄሚ ማለት ገብቶ ሌላ ነገር እንዲፈጠር እያደረጋ ነው እንጂ ያለው ሄሚን አፍቅሯት ሄሚ ፍቅር ይዟት ነው ብዬ አላስብም። እንዴ ማሞት ከፈለክ ለምን አትሰቀልም? ምን ይመስላል በእናታችሁ? ከየት ነው የምትመጡት? በእናታችሁ ጦጣ ነው የምትመስሉት። በዛ ላይ ጦጣ ማለት ነው። ውይ አይ ሙሽኪላ ወላሂ። ስለዚህ ማለት ነው ተረጋጋ ብራዘራይ ተረጋጋ፣ ሰከን በል እሺ bro ሆይ። እንዴ ሄሚን ለሄሚ ብዬ ራሴንም ላጠፋ እችላለሁ። ሄሚ ባለፈው ሲያወሩ ቡራና ሄሚ ሲያወሩ ቁጭ ብሎ አንቺን ለማገኛት ራሴን አንድ ሰው አጠፋለሁ ብሎ ቢመጣ ምን ታደርጊያለሽ ብሎ ብሩክ ጥያቄ ጠይቋት ነበር። ስለዚህ ለዚህ ይሄንን interview ሰምቴ ነው ራሴን አጠፋለሁ የምትለው። ለምን ድብን አትልም brother? ድብን በል እሺ። በረኪና ወይ ክሎሬክስ ክሎሬክስ መሞት ትችላለህ። ጅል ምን ነው አባት፣ እኔ ተፋቷል ብዬ እያሰብኩ ነበር፣ ነገሮችን ትቷል እያልኩ ማለት ነው። እና አሁንም አለ እንዴ? ቅጀት ነው እንዴ brother? ህልም ነው ቅጀት ወይ ከእንቅልፍ ነው የምትነሳው? እባክህ ምንድነው ዋጋ? እኔ እኮ ግርም ትሉኛላችሁ እኮ ሴት እንኳን ቡታጀራ ላይ ሴት አጣችሁ ነው እናንተ። ብሩክና ሄሚ ስለተለወጡ ስለተቀየሩ እነሱን አይታችሁ ተቃጥላችሁ ነው እንጂ አንተ አሁን ሄሚን አፍቅራት አረባ ወፍ የምር እኮ ነው። በዛው ላይ ፍቅረኛ እንዳለ እያወቅኳት እኔን ሄሚን የወደድኳት ምክንያት አለኝ። አረ ወላ ከልብ ወላ እንተ ከልብ ወይኔ መጅኑና ወላ እንደ ምን ወይን በየ ሃይዳ ምን ወይን ቢጂ ሃይዳ ሃይዳ ወይኔት ወላ። እናንተማ አማርኛ ስላልገባ በአረበኛ ማውራት ነው ያለብን። እግዚአብሔር የምር እኮ ነው። አንዳንድ ሰዎች አማርኛ ራሱ አልገባም እኮ ፍቅረኛ ያላት እያወቀ እኔ አፍቅራታለሁ ለሄሚ እኮ ራሴን ማሳለፍ እሰጣታለሁ። አረ መሞት ትችላለህ። መፍትክ ነው እንዴ? መፍትክ ነው እኮ ማንም ሊከለክል አልችልም እኮ። ለምን አትሰቀልም? እባክህ ገመድ ገመድ ከሌለ እንኳን ብር እልክልሃለሁ። እንደው ገመድ አረ በዚህ አስፈራሪት ልጅቷ ለማጠቃት ነው። እሞታለሁ አንቺን ካላገኘው ብለህ የምርህን ነው። አንተ ወደድክ እንጂ እሷ አልወደደችክም እኮ አይገርምህም? የምትወደውና ራሷን አሳልፋ የምትሰጠው ልጅ አለ። ራሷን አሳልፎ የሚሰጠው ልጅ አላት። ገባሽ? ገባ ልጅ ስላቸው ፍቅረኛ ጓደኛ አላት እኮ ቡራው ማለት ነው። እዛው ጀግና ወንዳ ወንድ ማለት ነው። ቀብራራ አላት። ገባ አይደል? የአራት ልጆች አባት። Okay። ከየት የመጣ ወጠጤ ነው ባካችሁ። ይሄ ማነው ደግሞ አስሮ ግን ከየት አባቱ ነው የምትመጡት? አፍቅራታለሁ። ኧረ እየተጃጃልክ እውነት ላንተ ነገር ቦታ ቢኖር ኖሮ ወታ መልስ ትሰጥ ነበር። አትሰምሰፍ እባክህ። በሄሚ ስም ቻናልን እና subscribe ማግኘት ፈልጌ ነው እንጂ መቼም ሄሚን አፍቅራት እንዳልሆነ አውቃለሁ። ኬር የከልብ አርፌ ተቀመጥ እባክህ። እኔ ሄሚን ራሴን አጠፋለሁ ብለህ ሄሚን ብሩክ ህይወት ላይ አትግባ። እንዴ ያሙሃል እንዴ? እስቲ አገናኙ ከብሩክ ጋር ይሄንን ልጅ እግዚአብሔር ምን እንደሚፈጠር እናያለን። በእውነት ሰባተኛ ፎቅ ላይ ነው የሚሰቅልህ ትላለህ እንዴ? ያሙ ምንድነው? ቀልድ ነው እንዴ? እሷ ብሩክ ሄሚ አጠገብ ላይ ያለው ወንድ ማለት ሴት ነው እንዴ? ማለት ምንድነው? ብሩክ ወንድ ወንድ አይደለም ሴት ይመስላል እንዴ ሲታዩ? አልገባኝም። እኔ ሴት ነው ምንድነው? ወንድነት አይታይም እንዴ? እሱ ከሱ ምንድነው የሚታዩት? ይሄን ልታስረዳ ትችላለህ እንዴ? ወንድ እኮ ነው አጠገቧ ላይ ያለው። በዛው ላይ በጣም ወደው በጣም ነው የሚወዳት፣ በጣም ማለት ነው። በጣም ይወዳታል፣ በጣም ያፈቅራታል። ገባችሁ አይደል? አንተ ደግሞ ከየት መጣ ተንከሲስ በቃ ንፋስ የሚያልፍ ንፋስ ነው የምትመስለው እንዴ? ፍቅር ቀልድ ነው እንዴ? ፍቅር ዝም ብሎ ነው እንዴ? የሰው ሚስትን ታፈቅራለህ እንደ ፍጹም እንዳለው ማለት ነው። የሰው ሚስትን ታፈቅራለህ? ይሄ ውሸት ነው፣ ፍቅር አይደለም፣ ማጋኛ ነው። ማጋኛ የሚተካንተ እብድ። እኔ ፍቅር ይዞኛል ከሄሚ፣ ሄሚን ካላገኘው ሞቼ ይገኛለሁ፣ ታንቄ ይገኛለሁ፣ ሰቅዬ ይገኛለሁ። አላ ተሰቀል እባክህ። ለምን አስሬ አትሰቀልም እባክህ? እንዴ ሰው ይሄ ድሮ ነበረ እኮ እንደዚህ አይነት ግድ ማለት በግድ አግባት በግድ ኖሬ ከሱ ጋር የሚባል አባባሎች አሁን ላይ የለም። ገባ? ከወደዳች ታገባለች፣ ካልወደዳች ትታ መውጣት ትችላለች። ገባ? ስለዚህ ይሄ በማይሆን ነገር ስሟን እየጠራ ሃይ ሄሚን አፈቅራታለሁ ምናምን፣ who are you? Who are you, my brother? አንተ ማን ነህ ሲጀመር? ሄሚን ከማፍቀር ማንም አያስቆመኝም። እያፈቀርክ ትኖረ ፎቶ ነው እንዴ ያፈቀርከው? እንደ ፍጹም እንዳለው ፎቶ ነው ያፈቀርከው። ግን ሄሚንማ ማገኘት አትችልም እንዴ? ማገኘት የማትችል ነገር ለምን ዝም ብለህ እንትን ትላለህ እንዴ? ያለ እንቅልፍ ለምን ታድራለህ brother? በዛ ላይ ይሄ እያስመሰልክ ነው እንጂ ያፋቀደህ አይደለም። ፍቅር ይዞክም አይደለም። የውሸት ፍቅር ነው ያዛክ። ማጋኛ የምተካ አንተ ማጋኛ የራስ እና አርፈ ተቀመጥ። ይቻላል። የምር እኮ ነው። አረፍ እረፍ። ይሄ የማይሆን ነገር እያደረክ አትጃጃል። ጅል ጅል ነህ እውነት። ሰላም ሰላም ውዶቼ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ቦታ ሰላማችሁ ይብዛ። እኔ ደህና ነኝ። እንዴት ናችሁ? እንዴት ቆያችሁ? እንዴት ከረማችሁ? እንዴት ዋላችሁ? እላችኋለሁ ውዶቼ። ይሄ ልጅ እስካሁንም እየተጃጀለ ያለው ምን ትላላችሁ እናንተ? ይሄ ልጅ ምንድነው ችግሩ? ይሄ እውነትም አፍቅሯት ነው? እውነትም ፍቅር ኖሯት ነው ለሄሚ? የምር የምር ሄሚን አፍቅሯት አይደለም እኮ። ይሄ ህይወቱን ለማበላሸት የተነሳ ነገር ምክንያት አለኝ ይላል እኮ። ሄሚን ያፈቀርኩት ምክንያት አለኝ፣ በቃ ማገኛት ፈልጋለሁ። እንደ አጠገቧ ላይ ያለው ወንድ ለሱም አሻንጉሊት ነው እንደመስሎ የሚታየው ሰው አይደለም እንዴ? ወይስ ወንድ አይደለም ሴት ነው? ምንድነው አባቴ እንትን ሺቴ የለበሰው ነው እንደሚታየው? በእናትህ ወንድ አይታይም? በዛም ወንዳ ወንድ የሆነ ወንድ ነው አይታይም እንዴ? እንዴ ቡራ አለ እኮ፣ ቡራ ጀግናው ማለት ነው። ምን ሆነሃል? አይታይም እንደ brother? ምን ሴት ነው እንደሚመስለው ሲታየው እባክህ። እንዴ አንዳንድ ወንዶች በቂጣችሁ ነው እንደምታስቡ፣ ቂጣችሁ ይፈራስ ወይ በሆዲክ ነው የምታስበው። ምን አይነት ጅል ነው በእናታችሁ። እኔ ማላገኘው ነገር ዝም ብዬ ለምን መስዋዕት ይከፍላለሁ? እባካችሁ ፍቅር ይዞኛል። እኔ እኮ ሄሚ ፍቅር ይዞኝ፣ ስለዚህ ሄሚን ማገኘት እፈልጋለሁ። ታገኛለህ። እዚህ ጋር መንገድ ላይ ሄደህ እባክህ ሳተኛ ማደርም ትችላለህ፣ ማሰቀልም ትችላለህ፣ በረኪና መጠጣት ትችላለህ። መፍትክ ነው፣ ማንም አይከለክልም። ገባ አይደል? ሄሚ ከየት ታውቃታለህ እንዴ? ጓደኛ በዛ ላይ እያየ፣ ሜዳ ላይ ሰው እያየ፣ አንተም እያየክ ነው እዚህ እየደረሱት። አንድ አመት ሁለተኛ አመት ነው አሁን ላይ። ይሄን እያወቅክ ፍቅር ይዞኛል ትላለህ። ኮተታ። ለማንኛውም ውዶች በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ቪዲዮን like፣ share ማድረግ እንዳይረሳ። ይሄን ተንከሴ ሰውዬ እስቲ አስቆሙ የምትችሉ ሰዎች፣ ምናልባት ይሄን ቪዲዮ የምትሰሙት ካላችሁ አስቆሙ። ይሄ የማያገኝ ነገር ላይ ዝም ብሎ እንደ ቅዠት እንደ ህልም እየተመኛ እንዳይኖር። ገባችሁ አይደል? ህልም ነው ይሄ ወይም ቅዠት ነው። ገባችሁ አይደል? የማይሆን የማይሳካ ነገር ገባችሁ አይደል? እንዴ ምንድነው አጠገብ ላይ ያለው ሴት አይደለም ወንድ እኮ ነው። ይሄ ንቀት እኮ ነው። ንቀት ነው እንዴ ብሩክ ንቀት ነው። የምር እኮ ነው፣ ንቀት ነው። አንድ ወንድ አጠገብ ላይ ያለ አንድ ወንድ መጥቶ አፈቅራታለሁ ማለት ንቀት ነው። የንቀት ጥግ ማለት ነው። በዛውም አንተ ጋር ልጅ አራ ሰይጣን አፍቅር።